እንግዲህ family ዎቻችን ጋሽዬን surprise ስናደርገው ወንድማችን አብሮን አለ ማለት ነው። ስለሱ ምናምን ያለውን ነገር በኋላ ማስረዳችሁ ይሆናል። ግን በጣም ትልቅ ባለውለታችንም ጭምር ነው። በጣም የምናመሰግነው፣ ትልቅ አክብሮት አለን ለእናንተ። እንግዲህ ቤተሰቦች ጋሽዬን surprise ካደረግነው በኋላ ብንነግራችሁ ይሻላል ማለት ነው። ከእሱ ጋር የተዋወቅበትም ያሉትን ነገሮች ማለት ነው።
ከሁሉም ደስ ያለኝ ነገር አባትን ማስደሰትን የመሰለ ነገር የለም። እውነቴን ነው የምላችሁ። ከሁሉም ማለት እንዲህ prank ምናምን የሚሰራ ነገር ሳይሆን እንዲህ ቤተሰብን የሚያስደስት ነገር አንዳንድ ሰው ስሰራ በጣም ነው ደስ ምለው ማለት ነው። ሰላም ደህና ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ውድ የሀገሬ ልጆች እንዴት ናችሁ? እኔ አለሁላችሁ በያላችሁበት ሰላም ፍቅር ሁላችሁ አድርጉ። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እንደሚታዩት አብርሽ ቤት ዛሬ ጎራ ብያለሁ። እንግዲህ ሸብረቅ ደመቅ ያለ ይገኛል ማለት ነው። ጋሽዬን surprise እያደረገ ነው። በእውነት ከምንም ያስደስተኝ ነገር ቢኖር ቤተሰብን ማስደሰት በጣም ነው ደስ የሚለኝ። በእውነት የኔ ቢቀር ይሻላል እና ቤተሰብን እንደዚህ ማስደሰት፣ ፈገግ ማድረግ፣ ልባቸውን ወከክ በቃ አለ ምርቃት ነው። ምርቃት ማግኘት ነው። ሌላ ነገር የለም። ከቤተሰብ የምናገኘው ምርቃት እኮ ለልጅ ልጅ እኮ ይደርሳል አይደል? እንደ የልጅ ልጅ ይደርሳል ማለት ነው። ስለዚህ ዛሬ እንግዲህ ጋሽዬ surprise ተደርጓል ማለት ነው። ምንድን ነው? ቤት ነው እንግዲህ ቤት ማነው አብርሽ በአፓርታማንት ነው የሚባለው፣ አፓርታማንት ቤት ገዝቶላቸው እንግዲህ ጋሽዬ በጣም በጣም ደስ ብሏቸው እንግዲህ ፈገግ ያሉ ይገኛሉ ማለት ነው። እኔ እንጃ የእሳቸው ደስታ ወደር የለው። በጣም ነው ደስ ያላቸው። እንደዛ አይነት ደስታ በእውነት እኔ እንጃ እኔ እምባን አነቀኝ በእውነት። እሳቸው ሲያለቅሱ እኔም አብራቸው ነበረ ያለቀስኩት እና በጣም ነው ደስ ያለኝ ማለት ነው የእሳቸው ደስታ። አብርሽ ደግሞ ልብ ገዝቶ እውነት ለቤተሰብ እንደዚህ ማድረጉ ደስ አይልም? በጣም ነው ደስ የሚለው ማለት ነው። አልፎ ተርፎ የእነሱ ደስታ ሳይሆን ሀታ ተመልካቾች ሁሉ ማለት ነው እነሱ ናቸው የሚደሰቱት ማለት ነው። ምክንያቱም ቤተሰብ ማስደሰት ማለት ምን ያህል ደስታ እንደምፈጥር ታውቁታላችሁ ማለት ነው። ስለዚህ አሁን እንግዲህ ለምን እንደመጣ እንግዲህ ሁሉም ነገር እየነገረ ይገኛል። ጋሽዬም ለመስማት ተጓጉቷል። እንግዲህ እሳቸው ሞቅ ደመቅ ብለው ነው እንግዲህ ግርማ ሞገሳቸውን እንትን አድርጎ ነው መጡት። አምሮባቸዋል ደግሞ ጋሽዬ በጣም ተመችቷቸዋል ማለት ነው። ማሻላ ደስ ይላል። እድሜ ልጆቻቸው ደግሞ ምንም የሚጎልባቸው ነገር የለም። ለቤተሰቦቻቸው ደግሞ በጣም ሟች ናቸው እነሱ ማለት ነው። በጣም ይንከባከባሉ። ቤተሰብ እናት አባትን እንከባከባሉ። እኔ እንጃ በጣም ምርጥ ምርጥ ሰዎች ናቸው ማለት ነው። እስከ ለምለም ጭምር ማለት ነው። እና ምርጥ ሰዎች ናቸው። እና እሳቸው እንግዲህ አሁን የድሮም ምኞቴ ነው ብለዋል። በልጅነቴ በጣም የተመኘሁትን ነው እንግዲህ እግዚአብሔር አሁን ያሳካልን፣ እያሳካ ደግሞ አሁን ላንተ ነው ጋሽዬ ብለው እንግዲህ አሁን surprise እያደረገ ይገኛል ማለት ነው። እስኪ እናንተስ ብትሆኑ አያስደስታችሁም? ያስደስታል። ጌታን በጣም ነው የሚያስደስተው ማለት ነው። እንደዛ አይነት ደስታ እኔ እንጃ እኔ ከሁሉም ከሁሉም ማለት ነው ቢኖረኝ አላለን ቢኖረኝ ማለት ያለውን ራሱ መስጠት ትንሽ አይደለም እና በጣም ቢኖር ማለት ነው በጣም ማድረግ አለ አይደል ቤተሰብን ማስደሰት እና እኔ እንጃ ፈገግ ስሉና ውስጣቸው ሲደሰቱ በጣም ነው ደስ የሚለው ማለት ነው። ስለዚህ አብረሽ እንግዲህ አሁን በጣም አለ አይደል ቤት ገዝቶላቸው ነው እንግዲህ አፓርታማንት የሚባለው ቤት አለ አይደለ በብድር ወይም በብድር ግማሽ ተከፍሎ በ2 ዓመት በ3 ዓመት የሚያልቆ ቤት ነው እንግዲህ አሁን ገዝቶ ለጋሽዬ እየተናገረ ያለው እየሰጠ ያለው ማለት ነው። እና እሳቸው ደግሞ እንጃ ስቅስቅ ብሎ ልጄ እኔ ካንተ አልጠበቅኩም ብሎ ነው በጣም ስደሰቱ የነበሩት። እና አሁን ወረቀቱን እንግዲህ እውነት ይሁን ውሸት ይሁን እንግዲህ prank መስሏቸዋል። ጋሽዬ እኔ እንደ በፊቱ prank አላደርግልህም። አሁን ዛሬ የመጣሁት በቁም ነገር ነው። ቁም ነገር ልነግርህ ነው የመጣሁት እንጂ prank አላደርግልህም ብሎ ነው እንግዲህ አሁን እየተናገረ ያለው። ወረቀቱን እሳቸው ያው prank መስሏቸው ነበርና ወረቀቱን የተፈረመበትን የቤት ስሙንም አይቶ ነው አሁን አምኖ ያለቀሱ። እጁ ላይ ቱ ቱ ቱ ብሎ እንግዲህ ቱ ብለው ነው እንግዲህ የመረቁ ያሉት ማለት ነው። እና ይሄ ማለት የአባት ምርቃት ማለት ይሄ ነው። ከአንጀታቸው ነው አለ አይደል? ከአንጀታቸው ከልባቸው ነው። ከአንገት በላይ ሳይሆን ከአንጀታቸው ነው። ምራቃቸውን እጁ ላይ ተፍቶ እየመረቁት ማለት ነው። የምሬን ነው የምላችሁ። የአባት ምርቃት፣ የቤተሰብ የእናት ምርቃት ማለት ቀላል አይደለም። ከምንም ከምንም ቤተሰብ ምርቃት በጣም ማለት ነው በጣም ደስ የሚል ነገር ነው እና የጋሽዬ ደስታ እኛንም አስደስቶናል። አብርሽ እንግዲህ ይደግ፣ ውለድ፣ ክበድ፣ ለወደፊት ትዳሬን እንግዲህ እግዚአብሔር ይባርክ። ቤተሰብን ማስደሰት የመሰለ ነገር የለምና እኔ በበኩሌ በጣም ነው የተደሰትኩት። እሳቸው ሲያለቅሱ መጀመሪያ ቪዲዮን ሳይ አብሬ ነው ያለቀስኩት ማለት ነው። እና ደስ ብሏቸዋሉ አላደል አዲስ አበባ መሀል ከተማ እንግዲህ አስቡት፣ ከቡታጅራ ወደ አዲስ አበባ ቤት ተገዝቶ ለቤተሰብ ስትሰጥ አስቡት። ማለት ቡታጅራ ላይ መጥፎ ነው ማለት አይደለም፣ የኖሩበት ነው። በፊትም ኖረዋል፣ አሁንም የኖሩበት ነው እና ሳይሆን የተሻለ አይደል የተሻለ ደስ የሚል ጥራት ያለ ቤት ሁሉም ነገር quality ውን የጠበቀ ቤት ነው እንግዲህ አሁን የተገዛ ማለት ነው። ስለዚህ እንደዛ ነገር እንግዲህ በጣም ደስ የሚል ነው። አብርሽ እንግዲህ እንጀራ ይውጣ እንጀራ ይውጣል ከተባለ እንግዲህ በተስፋ ጠብቅ። እድሜ ጤና ከሁሉም ከሁሉም እድሜ ጤናን የመሰለ ነገር እና እድሜ ጤና ይስጥቅ እልሃለሁ። እኔ ራሱ በጣም የመረኩት ነው። ምክንያቱም ከደስታ ይብዛት ደስታዬ የራሴ ቤተሰብ አለ አይደል የራሴ አባትን እንዳስደሰትኩትና እናትን እንዳስደሰትኩት ነው እየቆጠርኩት ማለት ነው። ምክንያቱም የሰው ደስታ ማትደሰቱ ሰዎች አላችሁ፣ የሰው ደስታ ደግሞ የምትደሰቱ ሰዎች አላችሁ። እና እኔ የሰው ደስታ በጣም ማለት በጣም ያስደስተኛል። የእውነት እኩል ነው ማለቅሰው፣ አመናችሁም አላመናችሁም ሰው ሲያለቅስ እኩል አለቅሳለሁኝ ማለት ነው። ስለዚህ እንግዲህ ጋሽዬ እንግዲህ በድጋሚ እንኳን ደስ አለህ። አብርሽም እንግዲህ እንጀራ ይውጣ፣ ትዳር እንግዲህ እየተባረከ ይሁን። ብዙ ነገር አለ። ከጠላት ከሰይጣን እንግዲህ ፈጣሪ ጠብቆ ሁሌ እንግዲህ ስትጣሉ ነው የምናየው፣ ስትጨቃጨቁ ነው የምናየው። Prank ይሁን ምን ይሁን የምራችሁ አይታወቅም እና ትዳራችሁን እንግዲህ ያዝ ለቀቅ ሳይሆን ጠበቅ አድርጋችሁ እዛችሁ ብትኖሩ ደግሞ ደስ ይላል ማለት ነው። በእርግጥ ማንኛውም ትዳር ማይጣላ የለም፣ ማይጨቃጨቅ የለም። ካልተጨቃጨቁ ፍቅር የለም አላል የሚባለው። ፍቅር ካላቸው ደግሞ ሲጨቃጨቁ ነው የሚያምርባቸው ይባላል እና በየቤቱ ያለ ነገር ነው እና ያው አንተ ትብስ አንቺ ትብስ ተባብላችሁ ካልኖራችሁ ያ ትዳር ደግሞ ይበተናል። በመሀል ደግሞ ጠላት ይገባል። ሶስተኛ ወገን ደግሞ መግባት የለበትም ብዬ ነው ማስበው እንደ ራሴ ማለት ነው። ወደ የሀገሬ ልጆች የዛሬ ቪዲዮ እንግዲህ አጠር ምጥር ያለች ነች እና share like ያደረጋችሁ አዳዲሶች ደግሞ subscribe ያደረጋችሁ አበረታቱኝ። ኢትዮጵያ እናት ሀገር ነኝ ያለሁት ማለት ነው። በአዲስ ቪዲዮ እስክንገናኝ ሰላም፣ ፍቅር፣ አንድነት ይሁንላችሁ። እንግዲህ እነሱ ሸብረቅ ደመቅ እያሉ በደስታ እየተካፈሉ ይገኛሉ። በኬክ እንግዲህ ኬክ ይቆረሳል ማለት ነው። አጠገባቸው እንግዲህ እዛ አፓርትማንት ምሰራ ሰውየውንም አምጥቶ ነው እንግዲህ እንደ ምስክር አንተም ከጋሽዬ ጎን ሆን ብሎ ነው እንግዲህ ሰውየውንም ያመጣ ማለት ነው። አብርሽም ጓደኞቹን እንግዲህ እዛ አብሮ የነበሩ ጓደኞቹን ይዞ መጣ። በቃ ሁሉም ነገር surprise ተደረገ፣ በሰፊው ነው ተደረገ። ደስ ይላል ማለት ነውና እንደዛ አይነት ደስታ እንግዲህ በጣም ደስ ይላል። ደስታ እንግዲህ በየቤታችሁ ይግባ፣ አሜን በሉ እና bye bye ውዶችዬ፣ በአዲስ ቪዲዮ እስክንገናኝ ሰላም ፍቅር ይሁንላችሁ።